አንድ እጅግ በድህነት ያለ ወጣት በየቤቱ እየዞረ የተለያዩ ነገሮችን በመሸጥ ለትምህርት ቤት በመክፈልና የእለት ቀለብ በማግኘት ይኖር ነበር። አንድ ቀን እጅግ በጣም ተራበ። በእጁ ያለው 10 ሳንቲም ብቻ ስለነበር ምንም ማድረግ አይቻልም። ረሃቡ ሲጠናበት አንድ ቤት አንኳኩቶ ምግብ ለመጠየቅ ፈለገና የአንድን ቤት በር ሲያንኳኳ አንዲት ቆንጆ ወጣት በሩን ስትከፍት ምግብ መጠየቅን አፈረና ውሃ አጠጪኝ ብሎ ጠየቃት። ልጅቷ ወጣቱን ስታየው እንደራበው ስለገመተች በትልቅ ብርጭቆ ወተት ይዛ መጣችና ሰጠችው። በቀስታ እያጣጣመ ከጠጣ በኋላ የወተቱን ሂሳብ ለመክፈል ያለበትን እዳ ጠየቃት። ምንም እዳ የለብህም ነበር የልጅቷ መልስ። በመቀጠልም እናታችን ለሰው ለምታደርጉት መልካምነት በፍጹም ክፍያ አትቀበሉ ብላ አስተምራ ነው ያሳደገችን አለችው። ከልብ አመሰግንሻለሁ ብሏት ተስፋ ቆርጦ የነበረው ይህ ወጣት በብርታት ተሞልቶ መንገዱን ቀጠለ። ይህ ሁኔታ ከተከናወነ ከብዙ ዓመታት በኋላ ያቺ ወተት ያጠጣችው ወጣት በእድሜ ገፋ ብላ ባለችበት ወቅት አደገኛ ህመም ላይ ወደቀች። የአካባቢው ሐኪሞች ሁሉ በሽታዋን ሊያውቁት ስላልቻሉ ግር ተሰኙ። ምርጫቸው ትልቅ ከተማ ውስጥ ወደሚገኝ ከፍተኛ ሆስፒታል ማስተላለፍ ነበር። በዚያ ትልቅ ሆስፒታል የታወቀ የሕክምና ስፔሻሊስት መጠራት ነበረበት። ይህ የተገኘው ስፔሻሊስት ስም ዶክተር ሃዋርድ ኬሊ ይባላል። ዶክተር ሃዋርድ ማለት ከብዙ ዓመታት በፊት በረሃብ ሳለ በትልቅ ብርጭቆ ወተትን ከዚህች ሴት ልጅ ተቀብሎ ጠጥቶ ረሃቡን ያስታገሰ ሰው ነበር። ይህ ዶክተር በሽተኛዋ የመጣችበትን ትንሽ ከተማ ስም ሲሰማ ጆሮውን ጣል አደረገ። እርሱም ያደገው እዚያ ከተማ ውስጥ በመሆኑ የሕክምና ነጭ ልብሱን ለብሶ በፍጥነት ወደ ክፍሏ ሲገባ በአንድ ጊዜ ትዝ አለችው። እሷ ግን አላወቀችውም። ሐኪሞች ወደሚማከሩበት ክፍል በመግባት ይህቺን የረሃብ ዘመን ባለውለታው የሆነችውን ሴት ለማዳን የተቻለውን ጥረት ማድረግ ጀመረ። ከብዙ ትግል በኋላ በሽታው ተገኘና ሴቲቱ ዳነች። ይህቺ ሴት በአንድ ጎኑ ህመሟ በመዳኑ ደስ ሲላት፣ ለሌላው ጎኑ ደግሞ አንድ ነገር አሳስቧት ነበር። ለሕክምና የወጣውን ገንዘብ መጠን እንኳን ይቺ ሴት ልትከፍለው ቀርቶ ማሰብ እንኳን ስለማትችል እጅግ ብዙና ለመክፈል እድሜ ልኳን ሊፈጅባት የሚችል ነበር። ዶክተር ሃዋርድ የሕክምና ሂሳብ ወደ ቢሮ ጠርቶ እንዲልኩለት መልእክቱን ካስተላለፈ በኋላ ቢሮ ገባ። ለሕክምና የወጣውን የወጪ ደረሰኝ በእጁ ካስገባ በኋላ አንድ ነገር ጻፈበትና በ envelope አሽጎ ወደ ህመምተኛዋ እንዲሰጥ ላከው። ሴትየዋ ሊመጣባት የሚችለውን የወጪ ትዕዛዝ ስላሰበች የክፍያ ማዘዣ የያዘውን envelope ለመክፈት እጅግ ፈራች። እድሜ ልኳን ብትሰራ እንኳን ከፍላ የማትጨርሰው ወጪ እንደሚሆን ግልጽ ስለነበር። ሆኖም ማድረግ የነበረባት ነገር ስለነበር በቀስታ በፍርሃት ከፈተችው። የገንዘቡን መጠን ካነበበች በኋላ ልቧ እየመታ ወረቀቱ ጫፍ ላይ የዶክተር ሃዋርድ ፊርማ ያለበትን አጭር ማስታወሻ ተመለከተች። እንዲህ ይላል። የሕክምና ዕዳ በአንድ ብርጭቆ ወተት ተከፍሏል። ታሪኩን በአንድ ጊዜ ትዝ አላትና ሳታስበው አይኖቿ እንባ ማፍሰስ ጀመሩ። ይህቺ ሴት ከቤተሰቦቿ የተማረችው ምንም የውለታን ምላሽ ሳይጠብቁ ሰዎችን የመርዳት እይታ ተግባራዊ በማድረግ የኋላ ኋላ የዘራችው ዘር በቅሎ አገኘችው። ይህ ታሪክ የሚያስታውሰን በህብረተሰባችን መካከል እንዳይጠፋ መታገል ያለብንን ከሰዎች ምንም ጥቅም ሳንፈልግ ለእርዳታ ራስን የማቅረብን አመለካከት ነው። በምንሄድባቸው አካባቢዎች ሁሉ ሰዎች ከእኛ ማግኘት የሚችሉትን ነገር ብቻ ሲያውጠነጥኑና ያንን ለማግኘት ነገሮችን ሲያጠቡብን ማየት የተለመደ ነው። ይህ ሁኔታ ደግሞ በየቀኑ ውሏችንን በስጋት ይሞላዋል። የነገርኳችሁ ታሪክ ግን ውለታ ሊመልስ ለማይችል ሰው ውለታን ማድረግ፣ ለተቸገረ ሰው ካለምንም ቅድመ ሁኔታ መድረስ፣ የሌላ ሰው የሆነውን ንብረት አለመፈለግና የመሳሰሉት ውብ የሀገራችን ባህሎች እንደገና እንዲመለሱልንና ልቦናችን እንዲናፍ።